የማካፍልሽ ሰባት ነጥቦች ወንድ ልጅ በፍቅር ልቡ ቅልጥ ብሎ ወደ አንቺ እንዲሳብ የሚያደርጉ ነው። ስለዚህ እነዚህ ነጥቦች መጠቀም ያለብሽ ለምትወጂው ሰው፣ ለምታከብሪው ሰው መሆን መቻል አለበት። ውድ ቤተሰቦች፣ እንግዲህ እዚህ ጋር ቃል ልትገቡልኝ ይገባል። አሁንም አካፍላችሁ እነዚህ ሰባት ነጥቦች የምትፈልጉት ባለቤታችሁ ሊሆን ይችላል፣ ፍቅረኛሞች ልትሆኑ ትችላላችሁ። ወደ እናንተ እንዲሳብ፣ ከእናንተ ጋር አብሮ እንዲኖር በአላማችሁ መሰረት እንግዲህ ትልቁ ነገር በዚህ ቻናል ላይ share የምንደራረገው ለአላማ ነውና ሰዎች ጥንዶች ለቁም ነገር በቅተው ልጅ ወልደው ትዳር መስርተው ክቡር የሆነውን ትዳር መስርተው በፍቅር በደስታ በሰላም እንዲኖሩ ነውና እነዛን ነጥቦች ነው የምናነሳውና ሴቶች እንግዲህ እዚህ ጋር ቃል ልትገቡልኝ የሚገባው ነገር እነዚህ ነጥቦች፣ አሁን የምነግራችሁ ነጥቦች ለማትወዱት ወንድ share እንዳታረጉ ወይ ደግሞ message እንዳትልኩለት። ምክንያቱም እነዚህ ነጥቦች እሱ ወደ ፍቅር እንዲገባ የሚያደርጉ፣ ወደ አንቺ እንዲሳብ የሚያደርጉ ናቸውና መሳሪያዎች በሏቸው በቀላሉ ማለት ነው። ኒኩለር መሳሪያዎች፣ የፍቅር ኒኩለሮች ናቸውና እዚህ ጋር ቃል ልትገቡልኝ ይገባል። ጥሩ ውድ ቤተሰቦች፣ እንግዲህ እዚህ ጋር የነጥቦቹ መሀል መሀል ላይ አንዳንድ ቅመሞችን ጣል አደርጋለሁ። እንዲሁም ደግሞ በቪዲዮው መጨረሻ አካባቢ ደግሞ አንድ tip ሰጣችኋለሁ። በጣም ወሳኝ የሆነ የምንወደው የምናከብረው ፍቅረኛችን፣ ጓደኛችን ወይ ደግሞ የትዳር አጋራችን ሊሆን ይችላል። እኛን የበለጠ እንዲያከብረን፣ እኛን እንዲወደን፣ ወደ እኛ እንዲሳብ የሚያደርግ ምንድን ነው? አንድ tip የማካፍላችሁ ይሆናል። ቆይታ ጥሩ። ስለዚህ ወንዶች የሚወዱት የ message አይነት ወይ ደግሞ ልባቸው ቅልጥ እንዲያደርግ ከሚያደርጉ መካከል የመጀመሪያው ምናልባት አንቺ በስራ በጣም busy ሆነሽ ሊሆን ይችላል፣ ስራ በዝቶብሽ ሊሆን ይችላል። ነገር ግን መሀል ላይ የሆነ ነገር አየሁና አንተን አስታወስኩ ብለሽ ብትልኪለት በጣም ይወዳል ማለት ነው። ወንዶች እንዲህ አይነት message ኦችን በጣም ነው የሚወዱት። ምክንያቱም አንቺ በስራ በጣም busy ሆነሽ ነው ያለሽው፣ በጣም ስራ በዝቶብሽ እንኳን እያለ እሱን እያሰብሽ ነውና የበለጠ ለአንቺ ቦታ እንዲሰጥሽ፣ የበለጠ እንዲያከብርሽ ያደርጋልና ይሄ message በጣም ተመራጭ ነው። ይሄን ብትጠቀሚው ጥሩ ነው ማለት ነው። መልካም፣ ወደ ሁለተኛው ስናልፍ እንግዲህ ወንድ ልጅ በፍቅር ልቡ ቅልጥ እንዲል ከሚያደርጉ መሴጆች መካከል የምትወደውን ምግብ እየሰራሁልህ ነው ብትዩ፣ ይሄ እንግዲህ ባለትዳር ከሆናችሁ የምትወደውን ምግብ እየሰራሁልህ ነው። እንግዲህ ጓደኛሞች ልትሆኑ ትችላላችሁ፣ ወይም ባለትዳር ላይም ልትሆኑ ትችላላችሁ። በነገራችን ላይ ይሄ ቪዲዮ ለሁላችሁንም የሚመለከት ነው። ብትዩ እንዲህ አይነት message በጣም ነው የሚወደው ወንድ ልጅ። እና ከድሮ ጀምሮ እንግዲህ ሰዎች ለሚወዱት ሰው የሚወደውን ምግብ ይሰራሉ። ምግብ ሰርቶ አብሮ ማሳለፍ የፍቅር መገለጫ ተብሎ ይታሰባል እና ይሄ በጣም ወሳኝ ነጥብ ነው። እንዲህ አይነት message ኦችን ብትጠቀሚም የበለጠ ይወደዋል ማለት ነው። እና ማወቅ ያለብሽ ግን ቶሎ ይመጣል። ስለዚህ ምግቡም እየተሰራ መሆኑን ማረጋገጥ መቻል አለብሽ ማለት ነው። አዎ፣ ምግቡ በሌለበት እንዲህ አይነት message የምትልኪለት ከሆነ ስለሚመጣ፣ ምክንያቱም በጣም powerful ነው ብያችኋለሁ። እየተሰራ መሆኑን እርግጠኛ መሆን መቻል አለባችሁ። ውድ ቤተሰቦቼ፣ ለዚህ ቻናል ግን አዲስ ከሆናችሁ subscribe ማድረግ አትርሱ። እንዲሁም ደግሞ like አድርጉ። የደወል ምልክቷንን በመጫን ሁሌ የምለቃቸውን ቪዲዮዎች እንዲህ አይነት ማህበራዊና በትዳር ዙሪያ ስለምንሰራ ተጠቃሚ ነው የምትሆኑት። መልካም፣ በሶስተኛ ደረጃ እንግዲህ ሶስተኛው ነጥብ ምንድን ነው ልትዩ የምችው እዚህ ጋር? ይሄ ሶስተኛው ነጥብ ምንድን ነው? ለምሳሌ አሳልፋችሁ ቆንጆ ተገናኝታችሁ ቆንጆ ጊዜ አሳልፋችሁ ጋብዞሽ ሊሆን ይችላል፣ መዝናኛ ቦታ ሄዳችሁ ሊሆን ይችላል። ከዛ በኋላ የምትልኪለት message ነው። ይሄ ምንድን ነው? አንተ በዓለም ላይ ካሉ ምርጡ ፍቅረኛ አንተ ነህ ብትዩ ይሄ በጣም powerful እና በጣም የሚወደው message ነው። አንተ በዓለም ላይ ካሉ ምርጡ ፍቅረኛ ወይ ደግሞ ምርጥ ሰው ነህ ብትዩ ይሄ በጣም powerful ነው። ምክንያቱም ወንድ ልጅ ሁልጊዜ አብሯት ካለ እንስት ወይ ደግሞ ጓደኛ ወይ ባለቤቱ ጋር ሁሌ የበላይ መሆን፣ ሁሌ ንጉሷ እንደሆነ ማረጋገጥ ይፈልጋልና ስለዚህ ከአንቺ ጋር በነበረው ቆይታ እሱ እንደተመቸሽ ወይ ደግሞ ከእሱ ጋር መሆንሽ ደስተኛ እንደሆንሽ የሚገልጽ ስለሆነ በጣም ይወደዋል ማለት ነው። ነገር ግን ማወቅ ያለብሽ እዚህ ጋር ምንድን ነው፣ ደጋግመሽ መላክ የለብሽም። So እንዲህ አይነት መሴጆች ከላክሽ በኋላ ከዛ ሌሎች ጉዳዮችን ማንሳት ያስፈልጋል ማለት ነው። ሌሎች ጉዳዮችን ማንሳት እንዳይሰለችም ተደጋግሞ መነሳት የለበትም ማለት ነው እና ይሄ በጣም powerful ነው። በአራተኛ ደረጃ እንግዲህ ወንድ ልጅ ወደ አንቺ እንዲቀርብ፣ በፍቅር ልቡ ቅልጥ እንዲል፣ ወደ አንቺ እንዲሳብ ከሚያደርጉት መሴጆች መካከል ዛሬ ደግሞ በጣም አምሮብሃል የሚል ነው ማለት ነው። እና እኛ ሰዎች በተፈጥሮ መደነቅን በጣም ነው የምንፈልገውና መደነቅ እንፈልጋለን። አይደለም ከፍቅር አጋራችን ይቅርና ማንኛውም ሰው ሲያደንቀን በጣም ነው ደስ የሚለን። ስለዚህ እንደዚህ ስትዩ በጣም ይሄ የሚወደው message ነው ማለት። ዛሬ ደግሞ በጣም አምሮብሃል፣ ዛሬ እኮ ጠዋት አይቼህ በጣም አምሮብሃል፣ አይተሽው ሊሆን ይችላል። ዛሬ እኮ ጠዋት ስወጣ በጣም አምሮብሃል፣ social media ላይ ሊሆን ይችላል የተገናኛችሁት፣ okay፣ ወይ ደግሞ so እያወራችሁ ሊሆን ይችላል እና ወይ ፎቶን አይተሽም ሊሆን ይችላል። ዛሬ ደግሞ በጣም አምሮብሃል ካልሽው በጣም ነው የሚወደው። እንዲህ አይነት message ወንዶች ይወዳሉ እንዲህ አይነት message። እና ብዙ ጊዜ በጣም አምሮብሻል፣ ዛሬ በጣም ድምቅ ብለሻል፣ እንዴት እንደዚህ አይነት መሴጆች ለሴቶች ነው የተለመደው። ነገር ግን ወንዱም ደግሞ በጣም ይፈልገዋል ማለት ነውና ይሄ message በጣም ድንቅ ነውና ተጠቀሚበት። በአምስተኛ ደረጃ እንግዲህ ወንዶች በጣም ይወዱታል፣ በፍቅር ልባቸውን ቅልጥ ያደርጋል ተብሎ የሚታሰበው ምንድነው? ዛሬ በሰፊው ስለ አንተ እያሰብኩ ነበር ብትዩ፣ ዛሬ በሰፊው ስለ አንተ እያሰብኩ ነበር ብለሽ ብትጽፊለት በጣም ነው የሚወደው ይሄንን። ምክንያቱም ስራ ላይ ሆነሽ ሊሆን ይችላል፣ በጣም ስራ በዝቶብሽ ሊሆን ይችላል። ነገር ግን በዛ እንኳ ጫና ላይ ሆነሽ፣ ስራ በጣም በዝቶብሽ እንኳ በዛ ጫና ላይ ሆነሽ እንኳን ስለሱ እያሰብሽ ነው፣ ስለሱ እያሰብሽ እንደመሆኑን ለሱ ቦታ ያለሽ መሆኑን ይረዳልና ይሄም በጣም የሚወደው message ነው ማለት ነው። በስድስተኛ ደረጃ እንግዲህ በጣም የሚወዱት ወንዶች ይወዱታል ተብሎ የሚታሰበው ምንድነው? እወድሃለሁ የሚል ነውና እወድሃለሁ ስትዩ እንግዲህ ከልብሽ መሆን መቻል አለበት። እወድሃለሁ ማለት ሌላ ርዕስ እያወራችሁ ሊሆን ይችላል፣ በሌላ ጉዳይ ላይ እያወራችሁ ሊሆን ይችላል። ነገር ግን መሀል ላይ እወድሃለሁ የሚል message ብትልኪለት ደስተኛ ይሆናል ማለት ነው። ቀኑ ሙሉ ደስተኛ ሆኖ የሚውለው፣ በአንቺም ደስተኛ ይሆናል ማለት ነው። እና ብዙ ጊዜ ወንዶች በባህሪያቸው ለእነሱ ፍቅር ያላቸውን ሰዎች እንደው ጥፋት እንኳን ቢያጠፉ እንኳን ያን ያክልም አይርቁም ወይ ደግሞ የመሳብ ነገር አለ። ስለዚህ እወድሃለሁ ወንዶች ይወዱታል ተብሎ የሚታሰብ message ነው። ሌላ በሰባተኛ ደረጃ ልትዩ የምትችለው ምንድን ነው? በሁለት ነው። ይሄ እንግዲህ በአካል ከሆናችሁ የምነግርህ ነገር አለኝ አሁን ቶሎና ብትዩ፣ አብራችሁ ከሆነ ያላችሁ እንግዲህ የምነግርህ ነገር አለኝ አሁን ቶሎና፣ ይሄ በጣም በጉጉት እንዲጠብቅ፣ ሲመጣ በጉጉት እንዲጠብቅ ራሱን እንዲያዘጋጅ ያደርገዋልና በጣም የሚወዱት message ነው። ይሄም ወይ ደግሞ በአካልም አብራችሁ ካልሆናችሁ መገናኘት የማትችሉ ከሆነ፣ በስደት ዓለም ከሆናችሁ፣ የተለያየ ሀገርም ከሆናችሁ፣ ወይ ደግሞ አንድ ሀገርም ሆናችሁ ማትገናኙ ከሆነ የምነግርህ ነገር አለኝ እና እደውልልሃለሁ ብትይ ወይ ደግሞ በዚህ ሰዓት ደውልልኝ ብትይ ስልክሽን በጣም ይጠብቃል። ወይ ደግሞ በዛ ሰዓት ደውሎ ስለምትነግሪው ነገር በጉጉት እንዲጠብቅ ታደርጊዋለሽ ማለት ነው። ይሄ በጣም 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 powerful የሆነ message ነው። በነገራችን ላይ በውስጣችሁ በእርስ በራስ ያለ ይሄ ይበልጥ ሁለት ፍቅረኛሞችን ይበልጥ እንዲተሳሰሩ የሚያደርጋቸው ነው ማለት ነው። ውድ ቤተሰቦች እንግዲህ ሰባቱ ነጥቦች ያልኳችሁ እነዚህ ናቸው። ተጠቀሙባቸው። እንደየእንትናችሁ ማለት በትዳር ላይ ከሆናችሁ ወይ ደግሞ ፍቅረኛሞችም ከሆናችሁ ተጠቀሙባቸው። እናንተን በሚመቻችሁ መንገድ በጣም powerful ናቸው ማለት ነው። ነገር ግን ውድ ቤተሰቦች እንግዲህ ይህን ሁሉ አስተምሬያለሁ። ምን አሁን subscribe አድርጉኝ። Subscribe በማድረግ የሸዋ ሚዲያ ቤተሰቡን እንዲሁም like አድርጉኝ፣ እንዲሁም ደግሞ የደወል ምልክቷን በመጫን ሌላ ጊዜ የምለቃቸው ቪዲዮዎች እንዲደርሷችሁ ማድረግ ትችላላችሁ። ውድ ቤተሰቦች አሁን የምናልፈው ወደ መጨረሻ tip ወዳልኳቸው ናቸው። Tip ማለት እንግዲህ የምንወደው ሰው ወደኛ እንዲሳብ፣ አብሮን እንዲሆን፣ ለቁም ነገር እንግዲህ የምንኖረው በመርሳት የሌለብን ነገር የምንኖረው በውድድር ዓለም ላይ ነው እና ስለዚህ እኛ የተሻልን ሆነን መገኘት መቻል አለብን። ሴት ለምሳሌ ጓደኛሽ ምናልባት ብዙ ሴቶች በዙሪያው ሊኖሩ ይችላሉና ከነዛ ሴቶች አንቺ የተሻለሽ መሆን መቻል አለብሽ። So እነዛን የተሻለሽ መሆን የምትችይባቸውን ነጥቦች፣ እነዛን point ኦች ነው እያካፈልኩሽ ያለሁት። እና መጨረሻ እንደ tip የምነግራችሁ ነገር ምንድን ነው? እንደዚህ ብለሽ ጻፊለት፣ ባንተ ሁሌም እኮራለሁ በይው፣ ባንተ ሁሌም እኮራለሁ ብለሽ ብትልኪለት ወይ ደግሞ message ተላልካችሁ ተጫውታችሁ ነው መጨረሻ ላይ ከሆነ በአንተ ሁሌም እኮራለሁ ብለሽ ብትልኪለት በጣም ይወደዋል፣ ወደ አንቺ በጣም ይሳባል፣ አንቺን ለማግኘት ይጓጓልና አብራችሁም ትሆናላችሁ፣ ያሰባችሁትም ይሳካል ማለት ነውና ለዛሬ ነው ውድ ቤተሰቦቼ እንግዲህ ዛሬ የነበረን ቆይታ ይህን ይመስላል። ቪዲዮ እንደወደዳችሁት አምናለሁ። Like ማድረግ አትርሱ። አዲስ የሆናችሁ ለዚህ channel subscribe አድርጉ። በሌላ ጠቃሚ ቪዲዮ እስከምንገናኝ ድረስ መልካም፣ እወዳችኋለሁ። Bye bye።